አባ አለው አንዱ ሄዶ፣ አቤት፣ በዚህ ገዳም ምን ስታደርጉ ነው ቀኑን ሙሉ የምትውሉት? አለ። ስንወድቅ ስንነሳ ነው የምንውለው። ያ ማለት ምን ማለት ነው? ጠዋት ተስተካከል እንላለን፣ ከሰዓትም እናደርጋለን፣ እንበድላለን። ተጓዦች ነን፣ ፍጹማን አይደለም። እንደዛ ከሆነ እየተሳሳትንም ቢሆን እንማራለን። ኃጢአት እየሰራንም ቢሆን እንማራለን። እየበደልንም ቢሆን እንማራለን። ከዛ አንድ ቀን እናፈራለን። እኛ ፍሬ ለቃሚዎች አይደለም። የሚያስጨንቀን ነገር የለም። ዘሩን እናዳፍን። ኮትኩቶ ለፍሬ የሚያበቃው ደግሞ መንፈስ ቅዱስ ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ ሲናገር ጳውሎስ ተከለ፣ አጵሎስ አጠጣ፣ ማን አሳደገ ነው የሚለው? እግዚአብሔር አሳደገ። የተማርነውን ዘር ማሳደግ የእግዚአብሔር ድርሻ እንጂ የኛ አይደለም። ነገ እንለወጣለን። ስለመለወጣችን ስላለመለወጣችን አትጨነቁ። ዝም ብላችሁ ተማሩ። አታስቡ አላልኩም፣ አትጨነቁ ነው ያልኩት። ተማሩ። ስትማሩ ቆይታችሁ መሄዳችሁ አሁን ኃጢአት ልትሰሩ ትችላላችሁ። ቢቻል አትስሩ፣ አንስራ። ባይሆን ግን ተመልሰን መተንም እንማር፣ እንስተካከላለን። ሐዋርያት እየተማሩ ሳቱ፣ እየሳቱ ተማሩ። መጨረሻ ላይ ያለ ስህተት እውነተኛ ሆነው ቀሩ። እየተሳሳቱ ነው የተማሩት። እየተማሩም ተሳስተዋል። ብዙ ቀን ስተዋል። የነገራቸውን ረስተዋል። ጌታ ሰብኳቸው እንኳን ብዙ ቀን ተሳስተዋል። እንኳን ሰው በጎደሎ እውቀቱ ሰብኮን ይቅርና። ስለዚህ ነገ እንስተካከላለን። ቃሉን በደስታ እንስማ። የእግዚአብሔር ዘር ነው። ለዚያ ማንም ጎርባጣ መሬት እንዳይኖር ልባችን አስተካክለን እንምጣ። ዛሬ እግዚአብሔር ሊዘራብኝ ነው በእኔ ልብ ላይ። ጌታዬ ኢየሱስ ክርስቶስ ሆይ እንደ በጎ አዝመራህ ቁጠረኝ፣ በጆሮዬ ውስጥ እንክርዳድ ከሚዘራብኝ ክፉ ጠላት ጠብቀኝ፣ የሻከረውን ልቡናዬን አንተ አለስልሰህ ዝራበት፣ በመስቀልህ እርፍነትም ልቡናዬን ረሰው ብለን እንጸልይ። ቃሉ ብርቱ ነው። ይሄ ድምፅ ለሚሰማችሁ ኦርቶዶክሳውያን በመላው ዓለም ለምትገኙት ሁሉ አንደኛ እናንተ የምትሰጡት ብር ቀኑን ያሳጥረዋል፣ አለመስጠታችንም ያስረዝመዋል። ስራው ግን መሰራቱ አይቀርም። ያ ደግሞ የወደፊት እቅዳችን ሁሉ እየጎተተ ይሄዳል። ስለዚህ የምትችሉትን እንድታደርጉ። ሁለተኛ ዘመደ ብዙ ሰው ጦሙን ይውላል ይባላል። አይ የአባን ስብከት ብዙ ሰው ስለሚሰማው የሚሰጣቸው አያጡም የሚለው ሳንሰጥ እንድንቀር ያደርገናል ማለት ነው። ሁሉም እንደዚያ ቢልስ፣ አሁን በዚህ ሳምንትም ያየነው እንደዚያ ነው። ሁሉም እንደዚያ ቢልስ፣ ሁሉም ሰው አይ ለአባ እንኳን የሚሰጥ አይጠፋም ያለ ሁሉም ዝም ካለ በቃ ቀረ ማለት ነው። ስለዚህ እንደዚያ ስለሚያጋጥም ዘመደ ብዙ ሰው ጦሙን ይውላል የተባለ ለምንድን ነው? ከነገሌ ቤት በልቶ ይሆናል እየተባለ ኧረ እሱ የዘመድ ጌታ ነው አነገሌ በልቷል እያለ ጦሙን ይውላል። ስለዚህ በዚህ ምክንያት ሁላችሁም የምትችሉትን ይሄ ለቤተ ክርስቲያን ነው፣ ለእኛ አይደለም። ነገ ቤተ ክርስቲያን ራሷን ችላ ልጆቿን ለመሰብሰብ፣ ለማከም፣ ለማስተማር፣ ልጅ ለማሳደግ ትጠቀምበታለች። ስለዚህ ከዚህ የተነሳ ነጋዴ ይሁን ሀብት ይሁን ያለው ይሁን የመንግስት ሰራተኛ ይሁን እንድትሰጡ እያላችሁ እግዚአብሔር ከሚያየው ገንዘባችሁ እንዳትሰስቱ። ትልቅ ነገር ሰጥታችሁ ለቤተ ክርስቲያን ታሪክ ስሩ። ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ትምህርት ቤት ሆስፒታል ሲሰራ የመጀመሪያው ታሪክ ነው። የዚህ ታሪክ ተሳታፊ እንድትሆኑ ሚዲያ ያላችሁ ሁሉ እንድትቀሰቅሱልን፣ እንድታስተላልፉልን፣ ሀብታሞችም ነጋዴዎችም ሰምታችሁ እንዳልሰማችሁ እንዳትሆኑ፣ እግዚአብሔር ለእናንተም አቤት እንዲላችሁ እናንተም ስንጠራችሁ አቤት በሉ። እኛም እንደ ልጅነታችን እንታዘዛለን። ስበኩ ብንባል እንሰብካለን። ምከሩን ብንባል እንመክራለን። አስታርቁን ብትሉን እናስታርቃችኋለን። ጸልዩልን ካላችሁ ደግሞ እኛ ኃጢአተኛ ብንሆንም በማህበር ጸሎት እናስባችኋለን። እኛም ስንጠራችሁ አቤት በሉ፣ እናንተም ስትጠሩን የአቅማችን አቤት እንላለን። ሰምታችሁ እንዳልሰማችሁ አትሁኑ። ይህን መልእክት አታሳልፉት። ወኢይልፈነ ጽጌ ደመና፣ ወቅት አይለፋችሁ። የእውነቴን ነው። ወቅት አይለፋችሁ።
ብርሃን ሳለላችሁ ሰርታችሁ ለፉ። መስራት የማንችልበት ጊዜ ይመጣል። ጊዜን እንጠቀም። ያ ነው ሆስፒታሉን የመረጥነው። ሀገርን ማገልገል አለብን። እኛ ኦርቶዶክሳውያን ያላመኑትን ጭምር እንድናገለግል ታዘናል። ያላመኑትን እንድናክማቸው፣ እንድናበላቸው፣ እንድናጠጣቸው ሀገር መጠበቅ ግዴታችን ነው። ሕክምና ሀገር ያገለግላል። ትምህርት ሀገር ያገለግላል። እና እንደው መቼ ሰው እንዲሰጠን እርቦና ልንበል። ስለዚህ ሁላችሁም የድርሻችሁን እንድትሳተፉና እግዚአብሔር እስከሚያውቀው ልግስና ድረስ እንድትሰጡ ሁላችሁም በእግዚአብሔር ስም እናስተላልፋለን። እኔ ለቤተ ክርስቲያን ብዬ ነው። ሕያው እግዚአብሔር ያውቃል። እኔ ለቤተ ክርስቲያን ብዬ ነው። አንዳች የሚጎልብኝ ነገር የለም። እግዚአብሔር አለ። እናቱ ድንግል ማርያም በረዴቷ ታማልደኛለች። ለዕለት እንጀራ ለዕለት ጉርስ ያው ምን ይቸግረኛል ብዬ ላስባለሁ። በቃ ባጣ ባጣ ከአንዱ ገዳም ገብቼ አህያ መጠበቅ አያቅተኝም። የእውነቴን ነው። በቃ ሌላ መስራት ባልችል የአንዱ ገዳም አህያ ጠባቂ ሁኜ ቢያንስ ይሄ ቁፋሮ ምናምን ላይሆንልኝ ይችላል። አህያውን ግን ዙር እያልኩኝ መቁነኔ ይመጣልኛል። ከሰዓት እኖራለሁ። የሚያስጠጋኝ ገዳም አላጣም። እኔ ለቤተ ክርስቲያን ብዬ ነው። ከዚች ነገር አንዲት ሳንቲም ማንም ሰው አያገኝም። የፈለገው ሰው ኦዲት ያደርገዋል። ስርዓቱን የጠበቀ ስራ አስፈጻሚ ያለው ጥያቄ ያለው ሁሉ መጥቶ ኦዲት ማድረግ ይችላል። ስለዚህ ለቤተ ክርስቲያን እንስራ። በሚሞት ጊዜያችን የማይሞት ስራ ሰርተን እንሞት። እኛ ብንሞት እንኳን ልጆቻችን በሕይወት ይኑሩ። ነገ የሚመጣው ትውልድ የሚመጣውን የስልጣኔ ጎርፍ ተቋቁሞ መቀጠል እንዲችል እንስራ። ለሀገር መከታና መሰረት የሆነችው ቤተ ክርስቲያን በጤናም በትምህርትም ምሳሌ ሆና መገኘት አለባት። ድምፁ የሚሰማችሁ ሁሉ ማድረግ የምትችሉትን ሳታደርጉ እንዳታልፉ ሕሊናችሁን በሚዳኘው በእግዚአብሔር ስም እንለምናለን፣ እንጠይቃለን።